በባልደራስ ፓርቲ ውስጥ አለመግባባትና ከፍተኛ ውዝግብ መፈጠሩ ተሰማ። አየር መንገዱ ከካርቱም አዲስ አበባ ሲጓዝ በነበረው አውሮፕላን ከተፈጠረው ችግር ጋር ተያይዞ ምርመራ እያደረግኩ ነው አለ። ህወሓት በአምስት ግንባር ጦርነት ለመጀመር መዘጋጀቱ የቅዠት መንገድ መጀመሩን ምንጮች አረጋገጡ። ከዜና ማዕከል የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ሁኑ። በባልደራስ ፓርቲ ውስጥ አለመግባባትና ከፍተኛ ውዝግብ መፈጠሩ ተሰማ። በቅጽበታዊ ውሳኔ ወደ ኢትዮጵያ ፖለቲካ ተወርውሮ የገባው ባልደራስ ፓርቲ ከሰሞኑ ደብቆ በጓዳው ይዞ የከረመውን አለመግባባት በአደባባይ ይፋ እያደረገ ይገኛል። በቁጥር ትንሽ አባላት ያለው ይህ ፓርቲ በእነዚህ ጥቂት አባላቶቹ መካከል ከፍተኛ የሀሳብ ልዩነት መኖሩ የአባላት ቁጥር ከፍተኛ ቢሆንና ወደ ሀገር ፓርቲነት ቢያድግ የሚኖረው አለመግባባት መጠን ምን ያህል ስጋት እንደሚሆን መገመት ቀላል ነው። በአጭር ጊዜያቶች ውስጥ ከሁለት በላይ የተከፈለው ባልደራስ ፓርቲ ግራ የሚያጋቡ ውሳኔዎችንና መግለጫዎችን እያሳለፈ እንደሆነ ተስተውሏል። በተለይ በእነዚህ አባላት መሀል ከፍተኛ ፓርቲ ሕግ ደንብ መጣስ እየተፈጠረ እንደሆነ በግልጽ ይታያል። የውስጥ ክፍፍል ዋነኛ መነሻ በአባላቱ መሀል ያለ የስልጣን ፍላጎት እንደሆነ የደረሰን የውስጥ ምንጭ ያስረዳል። እንደደረሰን መረጃ ፓርቲው በሙሉ ቁመና እንዲቀጥልና ለሀገር የሚበጅ ሀሳብ እንዲያፈልቅ ከመፈለግ ይልቅ የፓርቲው ፕሬዝዳንትነት ቦታ ለመያዝ አባላቶቹ መሀል በቡድን ክፍፍልና መጥፎ ፉክክር ፈጥሯል። መሰረታዊ በሚባሉ ዋና ጉዳዮች ላይ እንኳን መግባባት አለመቻላቸውን ያስታወቁ በመሀላቸው ያለው ፉክክርና የውስጥ ክፍፍል ከመጠን ማለፉ የተገነዘቡ ለባልደራስ ቅርብ የሆኑ ሰዎች የፓርቲው ፍጻሜ እንዳይደርስ ስጋት እንዳላቸው መግለጻቸውን ማወቅ ችለናል። እርስ በርስ የሚጋጭ መግለጫ በሁለቱም ቡድኖች በቀናት ልዩነት እንደወጣ ይታወቃል። በተለይ አሁን የፓርቲው አባላት ነን ያሉ አካላት ለኢትዮጵያ ምርጫ ቦርድ ያስገቡት አቤቱታ የውስጥ ልዩነታቸው ምን ያህል የገዘፈ እንደሆነ በግልጽ ያረጋግጣል። እስካሁን እንዴት አንድ ሆነው እንደዘለቁም ጥያቄ ውስጥ ይከተናል። አየር መንገዱ ከካርቱም አዲስ አበባ ሲጓዝ በነበረ አውሮፕላን ከተፈጠረው ችግር ጋር ተያይዞ ምርመራ እያደረግኩ ነው አለ። የኢትዮጵያ አየር መንገድ ከካርቱም አዲስ አበባ ሲጓዝ በነበረው የመንገደኞች አውሮፕላን ላይ ከተፈጠረው ችግር ጋር ተያይዞ የበረራ አባላቱ ለጊዜው ከስራ መታገዳቸውን አስታወቀ። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው መግለጫ ባሳለፍነው ሰኞ ከሱዳን ዋና ከተማ ካርቱም ወደ አዲስ አበባ ሲጓዝ የነበረው የኢትዮጵያ አየር መንገድ በረራ ቁጥር ET 343 አዲስ አበባ ካለው የአየር ትራፊክ መቆጣጠሪያ ማዕከል ጋር ያለውን ግንኙነት ተቋርጦ እንደነበር የሚያመላክት መረጃ እንደደረሰው አስታውቋል። አውሮፕላኑ አዲስ አበባ ከሚገኘው አየር ትራፊክ መቆጣጠሪያ ማዕከል ጋር የነበረው ግንኙነት ከተስተካከለ በኋላም በሰላም ማረፉን የገለጸው። ከችግሩ ጋር ተያይዞ በአውሮፕላኑ ውስጥ የነበሩት የበረራ ሰራተኞች ለጊዜው ከስራ ታግደው ምርመራ እየተደረገ ነው ብለዋል። አየር መንገዱ በሚገኘው የምርመራ ውጤት መሰረት ተገቢውን እርምጃ እንደሚወስድም ነው ያስታወቀው። የደንበኞች ሰላምና ደህንነት ማስጠበቅ የዘውትር ቅድሚያ ተግባሩ መሆኑን ያወሳው አየር መንገዱ ይህንን ተግባሩን አጠናክሮ እንደሚቀጥልም አረጋግጧል። ህወሓት በአምስት ግንባር ጦር ለመጀመር መዘጋጀቱ የቅዠት መንገድ መጀመሩን ምንጮች አረጋገጡ። ህወሓት በአምስት ግንባር ማለትም በወልቃይት፣ በራያ፣ በአፋርና በኤርትራ፣ በሽራሮና በራማ ግንባር ጦር ለመክፈት ቅዠት ጀምሯል። በወልቃይት ግንባር በጀነራል ጻድቃንና በጀነራል ምግበይ የሚመራ ግንባር ሲሆን በራያ አላማጣ፣ ቆቦ ደግሞ በጀነራል አብርሃ ተስፋዬ ወይም ድንኩል የሚመራ እንዲሁም በአፋር ግንባር በጀነራል ታደሰ ወረደ እንደሚመራ ታውቋል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በሰጡት መግለጫ ጦርነት እንደሚጀምር ፍንጭ ሰጥተዋል።